የ2016 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና በታቀደለት ጊዜ መጠናቀቁን የገለጹት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አጠቃላይ ፈተናውን ሊወስዱ ከተመዘገቡት 701,749 ተማሪዎች ውስጥ 97.5% ፈተናውን መውሰዱን አንስተዋል። ይህንን የገለጹት ዛሬ ለጋዜጠኞች በሰጡት መግለጫ ሲሆን ይህም ፈተናው ስኬታማ መሆኑን ማሳያ ነው ብለዋል።
በፈተናው የተቀመጡት 684,372 ተማሪዎች ናቸው። ያ ማለት ወደ 97.5% ከተመዘገበው ውስጥ ተቀምጦ ፈተናውን ወስዷል ማለት ነው። 2.5% የሚሆነው ደግሞ አልመጣም ፈተናውን ለመውሰድ።
29,718 ተማሪዎች ደግሞ በበይነ መረብ ፈተና መውሰዳቸውን ያነሱት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህም ጥሩ ልምድ የተገኘበት እንደሆነ በመግለጫቸው አንስተዋል። በወረቀት የተሰጠው ፈተና 122 መፈተኛ ማዕከላት ውስጥ መሆኑንም ጠቅሰዋል።
የበይነ መረብ ፈተናው በ34 ዩኒቨርሲቲዎች እና በእነኚህ ዩኒቨርሲቲዎች ውስጥ ባሉ የተለያዩ ማዕከላት፣ በአንድ ልዩ ማዕከል የአብርሆት ቤተ መጻሕፍት አዲስ አበባና በ45 ትምህርት ቤቶች ውስጥ throughout the country በበይነ መረብ ተሰጥቷል።
17,377 ተማሪዎች ፈተና ላይ ያልተቀመጡ መሆናቸውን በመግለጫቸው ሲያነሱ ከዚህ ውስጥም 9152 ተማሪዎች በአማራ ክልል በጦርነት ምክንያት ዘግይተው ትምህርት የጀመሩ መሆናቸውን አንስተዋል። ያጋጠሙ ችግሮችም በመግለጫው ተካተዋል።
በትምህርት ሚኒስቴርና በፈተናዎች ኤጀንሲ በግልጽ ይዞ መግባት አይቻልም፣ አብሮ ይዞ መሄድ አይቻልም፣ እነኚህን ነገሮች ተብለው የተከለከሉ ነገሮች ይዞ መገኘትና እንትን ማድረግ አንዱ ያጋጠመ ተግዳሮት ነው። ከነኚህ ውስጥ በጣም ትልቁን ቦታ የያዘው የሞባይል ስልክ ነው። ከዛ በተጨማሪ መለኮሻ ላይተር፣ አደንዛዥ እጽ፣ የሞባይል ቻርጀር፣ ጥይት፣ flash disk፣ ሲጋራ፣ ክብሪት፣ ለሌላ ሰው ለመፈተን መሞከር እና ጫት በተፈታኞች እጅ በፍተሻ ወቅትና በግቢ ውስጥ ተገኝተዋል።
በቀጣይ ከሚፈተኑ ተማሪዎች ውስጥ ግማሽ የሚሆነው ተፈታኝ በበይነ መረብ ለመፈተን ከአሁኑ ስራዎች እንደሚጀመሩ ተነግሯል።
ፈተና ከዚህ በፊት ከነበረውም በላይ በጣም በተረጋጋ በሰላማዊ ሁኔታ ብዙ ችግር ሳይፈጠር ፈተናውን ማጠናቀቅ ተችሏል። ስለዚህ ስኬታማ የነበረ የፈተና አሰጣጥ መሆኑ ላይ I think በአጠቃላይ በዚህ ውስጥ የተሳተፍነው ሁላችንም የተስማማንበት ነገር ነው። ከዛ በላይ ግን በሂደት ብዙ ልምድ የተወሰደበት፣ በተለይ በበይነ መረብ ፈተና መስጠታችንና ያንን capacity ማዳበራችን እያደር ቀስ እያልን ከወረቀት ፈተና ወደ በይነ መረብ ፈተና እንደምንሄድ ያ ችሎታ ደግሞ እንደ አገር እንዳሳየን እንዳለን ያሳየንበት ስለሆነ በጣም ብዙ ትምህርት ተምረንበታል።
ፈተናው በስኬት እንዲጠናቀቅ ከፍተኛ ተሳትፎ ላበረከቱ አካላትም ምስጋና ተችሯል።